بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 57ኛው የዐቂደቱ ተውሂድ ደርስ ላይ ነን። ዛሬ الفصل الخامس في فضل الصحابة وما يجب اعتقاده فيهم ومذهب أهل السنة والجماعة فيما حدث بينهم ከሚለው እንጀምራለን። في فضل الصحابة የሰሓቦች ብልጫና ታላቅነት፣ وما يجب اعتقاد فيهم وما يجب اعتقاده ማመኑም ግድ የሆነው فيهم በእነሱ ላይ ማመኑ በልባችን መቋጠሩ ተገቢ የሆነው ምንድን ነው? ወመዝሀቡ አህሊ ሱነቲ ወልጀማዓ ደግሞ የአህል ሱና ወልጀማዓ መንገድ ምን ይመስላል? ፊማ ሐደሰ በይነሁም በመካከላቸው በተከሰተው ነገር በተከሰተው ግጭት አለመግባባት የአህሉ ሱና ወልጀማዓ መንገድ ምን ይመስላል ነው። ይሄኛውም ርዕስ እንግዲህ ማለትም በነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ላይ መታመን ያለበት ነገር ምንድን ነው የሚለው ርዕስ አህሉ ሱናዎች ከበርካታ ሙብተዲዖች የሚለዩበት ርዕስ ነው። የአህሉ ሱና ወልጀማዓ እምነት በእነሱ ላይ ምን ይመስላል የሚለውን እንግዲህ ከማብራራታቸው በፊት ሸይኹ አንድን ነገር አስቀድመዋል፣ በእጅጉ አስፈላጊ ስለሆነ። እሱም ምንድን ነው እንግዲህ በሰሓባ ላይ ሊኖረን የሚገባው እምነት ምንድን ነው ሲባል ሰሓባ ማን ነው የሚለው ጥያቄ ሊነሳ ይችላል። በእጅጉም አስፈላጊ ነው። መጀመሪያ መልሙራዱ ቢሰሓባ፣ ሰሓባ በሚለው የተፈለገው ምንድን ነው? ወመለዚ የጅቡ ግድ የሚሆነው ነገር ደግሞ ያ ምንድን ነው? ኢዕቲቃዱሁ ማመኑ ፊህም በእነሱ ላይ። መጀመሪያ አሰሓበቱ ሰሓባ ጀምዑ ሰሓቢይ፣ ሰሓቢይ ለሚለው ጀምዕ ነው። ነጠላው ሰሓቢይ ሲሆን አሰሓባ ጀምዕ ነው። ወሁወ እሱ አይ ሰሓቢይ፣ ሰሓቢይ ማን ነው? መን ለቂየ ነቢየ ሰለላሁ ዐለይሂ ወአሊሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላምን የተገናኘ ነው። ሙእሚነን ብሂ በእሳቸው ያመነ ሆኖ እሳቸውን የተከተለ ሆኖ አማኝ ሆኖ ወማተ ዐላ ዛሊከ በዚህ ላይ የሞተ ነው። ምን ይላሉ ዑለሞች? በመሃል እንኳን አላህ ተባረከ ወተዓላ ይጠብቀንና ኢርቲዳድ ተከስቶ ቢሆንም እንኳን ለምሳሌ ከእስልምና ወጥቶ ኋላ ላይ ተመልሶ እንደሆነ ይህም ሰሓቢይ ይባላል ነው። ጠይብ፣ ስለዚህ ሰሓባ ሲገለጽ ይህንን ይመስላል። ከፈትሕ መካ በፊት የሰለመና ባልደረባ የሆነ፣ ከዛ በኋላ የሰለመና ባልደረባ የሆነ ወይም ደግሞ ሌላ ነገር ተጨምሮ አይገለጽም። እንዲህ ተብሎ አይገለጽም። አሁን በገለጽነው መልኩ ይገለጻል ነው። ሰሓባ ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላምን አማኝ ሆኖ የተገናኘ እሳቸውን በእሳቸው አምኖ እሳቸውን የተገናኘና በዚሁ የሞተ ነው። አንዳንድ መሻይኾቻችን መራአ ነቢየ ሰለላሁ ዐለይሂ ወሰለም ብለዋል። ነቢዩ ዓለይሂ ሰላቱ ወሰላምን እየተመለከተ ያየ ብለዋል። ግን መጀመሪያ ላይ የጠቀስነው አሽመል ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላምን ያላየ ሰሓባ አለ፣ ማየት የተሳነው ሆኖ ማለት ነው፣ አይኑ የማያይ ሆኖ። ወለዚ ያ የጅቡ ኢዕቲቃዱሁ ፊህም በእነሱ ላይ ማመኑ ግድ የሚሆነው ምንድን ነው? አነሁም አፍደሉል ኡማ የዚች ኡማ በላጭ ናቸው። ወኸይሩል ቁሩን ከክፍለ ዘመኖች ሁሉ ምርጦቹ ናቸው። ከትውልድ ሁሉ ምርጦቹ ናቸው። ለምን? ሊሰብቅህም ለቀዳሚነታቸው፣ ወእኽቲሳሲህም በመለየታቸው ምክንያት ቢሱሕበት ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም የነቢዩ ባልደረባ በመሆን፣ ወልጂሃድ መዐሁ ከእሳቸው ጋርም ጂሃድ ትግል በማድረጋቸው፣ ወተሐሙል ሸሪዓቲ ዐንሁ ከእሳቸው ደግሞ ሸሪዓን የተሸከሙ በመሆናቸው፣ የኢስላምን ህግጋቶች የተሸከሙ በመሆናቸው፣ የወሰዱ በመሆናቸው፣ ከዛስ ወተብሊግሃ ሊመን ባዕደሁም ከኋላቸው ላሉ ደግሞ ያደረሱ በመሆናቸው፣ በዚህ ምክንያት ከክፍለ ዘመን በሙሉ ምርጡ ክፍለ ዘመን የነሱ ነው እንላለን። ከትውልድ ሁሉ ምርጡ ትውልድ የነሱ ነው እንላለን። ወቀድ አትና አላሁ ዐለይሂም በእርግጥ አላህ ተባረከ ወተዓላ በእነሱ ላይ አወድሷል። ፊ ሙሕከሚ ኪታቢሂ በተሰከከው የተሟላ በሆነው እንከን በማይገኝለት ኪታቡ መጽሐፉ ላይ አወድሷል በእነሱ ላይ። አሁን የጠቀስናቸው የነቢዩ ዓለይሂ ሰላም ባልደረቦች ልዩ ነገሮች በሌሎች ነገሮች ሊተኩ የሚችሉ አይደሉም። ቢማዕና ማንም ሰው ከነሱ በኋላ መጥቶ በርካታ መልካም ነገር ቢኖረው የነሱን ደረጃ ሊደርስበት አይችልም በጭራሽ። ስራው የበዛ ቢሆን ያማረ ቢሆንም እንኳን የነሱን ደረጃ ሊደርስ አይችልም። ምክንያቱም የጠቀስናቸው ነገሮች ከኋላ ማንም ሊያገኛቸው የሚችሉ ነገሮች አይደሉም። እንደነሱ ዋጅብ ስራ መስራት ይቻላል፣ እንደነሱ ሱናን መፈጸም ይቻላል። ነገር ግን እነዚህን ነገሮች የጠቀስናቸውን ነገሮች ግን ማንም ሊያገኛቸው አይችልም። ቃለ ተዓላ ወሳቢቁነ አልአወሉን የመጀመሪያዎቹ ቀዳሚዎች ሚነል ሙሃጅሪን ወልአንሳር ከሙሃጅሮችና ከአንሳሮች ከነብዩ ዓለይሂ ሰላም ጋር ከመካ ወደ መዲና የተሰደቱ ሙሃጅሮች ነብዩ ዓለይሂ ሰላቱ ወሰላምን የተቀበሉና የረዱ አንሳሮች ከነሱ ቀዳሚዎች። እነዚህ ቀዳሚዎች እነማን ናቸው ሲባል አንዳንድ ሙፈሲሮቻችን الذين صلوا إلى القبلتين ወደ ሁለት ቂብላዎች የሰገዱ ብለዋቸዋል። ነብዩ ዓለይሂ ሰላም ወደ ካዕባ ከመዞራቸው በፊት 17 እና 18 ወራት ያህል ወደ ቤተል መቅዲስ ሰግደው ነበር። ያንን የሰገዱ እንደገና ደግሞ ወደ ሁለተኛው ቂብላ ወደ ካዕባ የሰገዱ ብለዋቸዋል። ሌሎች ዑለሞቻችን ደግሞ በይዓተ ሪድዋንን ከነብዩ ዓለይሂ ሰላም ጋር ያደረጉ ብለዋል። ከነብዩ ዓለይሂ ሰላም ጋር ሁደይቢያ ቃል የተጋቡ 8ኛው የሂጅራ ዓመት ላይ ማለት ነው። የበድር ሰዎች ናቸው የተፈለጉበት እዚህ ላይ ብለው ያሉም አሉ። አልሙሂም والسابقون الأولون የመጀመሪያዎቹ ቀዳሚዎች من المهاجرين والأنصار والذين اتبعوهم እነዚያም የተከተሏቸው بإحسان በመልካም رضي الله عنهم አላህ ከነሱ ወዷል፣ ورضوا عنه እነሱም ከሱ ወደዋል። የአላህ ተባረከ ወተዓላ ውዴታ በሁለት ነገር ላይ እንደሚንጠለጠል ዑለሞች ይናገራሉ። አንደኛው አላህ ስብሓነሁ ወተዓላ መልካም ባሮቹን ይወዳል። ሁለተኛው ደግሞ አላህ ተባረከ ወተዓላ መልካም ስራዎችን ይወዳል። እነሱም ወደዋል። አላህ ስብሓነሁ ወተዓላ ያዘጋጀላቸውን የሰጣቸውን ነገር ወደዋል። ወአዐደ ለሁም ለእነሱ አዘጋጅቷል ጀናቲን ተጅሪ አትክልቶችን ጀነቶችን አዘጋጅቷል። ተጅሪ ተሕተ አልአንሃር በስሯ ወንዞች የሚፈሱባት የሆነችን ማለት ኻሊዲነ ፊሃ በሷ ውስጥ ዘውታሪ ሲሆኑ አበደን በሷ ውስጥ ዘወትር ዘውታሪዎች ሲሆኑ ዛሊከ ይህ የተጠቀሰው ነገር ማለት ነው አልፈውዙ አልዓዚም ትልቅ የሆነ ድል ነው። ከዚህም የተሻለ ድል ከዚህም የተሻለና ይህንን የሚስተካከል ድል ማንም ሊያገኝ አይችልምና በዚህ መልኩ ይገለጻል። ወቃለ ተዓላ ሙሐመዱን ረሱሉላህ ሙሐመድ የአላህ መልእክተኛ ነው። ወለዚነ መዐሁ እነዚያ ከሱ ጋር ያሉ የነቢዩ ዓለይሂ ሰላም ባልደረቦች ናቸው። አሽዳኡ ዐለል ኩፋሪ በከሃዲያን ላይ ብርቱዎች የሆኑ ሩሐማኡ በይነሁም በመካከላቸው ደግሞ የሚተዛዘኑ የሆኑ ተራሁም ትመለከታቸዋለህ ሩክዐን ሱጀዳ ሙባለጋ አለበት እዚህ ላይ ያኒ ሩኩዕንና ስጁድን የሚያበዙ ሆነው ትመለከታቸዋለህ። ይሄ ነው ምልክታቸው የነሱ። የብተጉነ ይህንን ሲያደርጉ ደግሞ የብተጉነ ፈድለ ሚነላሂ ወሪድዋና ነው። የአላህ ስብሓነሁ ወተዓላን ፈድሎች ችሮታዎች ወሪድዋና ውዴታንም ይወዳሉ ይፈልጋሉ። ሲማሁም ምልክታቸው ፊ ውጁሂም በፊቶቻቸው ላይ ሚን አተሪ ስጁድ አለ ነው። ከስጁድ ፋና ምልክት አለ። ይህ ምልክት ምንድን ነው የሚለው ላይ አንዳንድ ዑለሞቻችን ምን ብለዋል? ይህ ምልክት ፊታቸው ላይ የሚታየው ተቅዋ ነው ብለዋል። ሌሎቹ ደግሞ የውመል ቂያማ ላይ ፊታቸው ማብራቱ ነው ብለዋል። ግን አንዳንዶቻችን እንደምናስበው ፊት ላይ አበጥ ያለና ጠቆር ያለ ነገር መገኘቱ አይደለም። ዛሊከ ይህ የተጠቀሰው ምልክት መተሉሁም ምሳሌያቸው ነው። ፊ ተውራት ተውራት ላይ ተውራት ውስጥ ይሄ ነው ምሳሌያቸው የተጠቀሰው ምሳሌያቸው ማለት ነው። ወመተሉሁም ፊል ኢንጂል ምሳሌያቸው ኢንጂል ውስጥ ደግሞ የተጠቀሰው ምሳሌያቸው ምንድነው? ከዘርዒን ልክ እንደ ዘር ነው።
أخرج شطأه ቀንዘሉን አወጣ። ቀንዘሉ እንግዲህ ከዋናው ወጣ ወጣ እያለ እንደ ቅርንጫፍ የሚወጣው ነው። ፈአዘረሁ አጠናከረው። ምኑ ይሄ ቀንዘል ብለን ያልነው ዘሩን አጠናከረው። ፈስተግለظ በረታም። ፈስተዋ ቀጥ ብሎ ቆመ። ዐላ ሱቂህ ባገዳው ላይ ቀጥ ብሎ ቆመ። እንግዲህ ይህ ምሳሌ ሲብራራ ዑለሞቻችን ምን ይላሉ? የነብዩ ዓለይሂ ሰላም ባልደረቦች መጀመሪያ ላይ ደካሞችና ትንሾች ነበሩ። አላህ ተባረከ ወተዓላ ያበዛቸዋል፣ ያጠነክራቸዋል። ዩዕጅቡ ዙራዓ ልክ ገበሬን እንደሚያስደንቅ ማለት ነው። የዚህ ዘር አበቃቀልና ጥንካሬ እድገት ሊየጊዘ ቢሂሙል ኩፋር በእነሱ ከሃዲያንን ሊያስቆጭ በነብዩ ዓለይሂ ሰላም ባልደረቦች ማለት ነው። ትንሾች ነበሩ፣ በዙ፣ ደካሞች ነበሩ፣ ጠነከሩ። በዚህም ምክንያት ከሃዲያን ይቆጫሉ። ለዚህም ነው በነብዩ ዓለይሂ ሰላም ባልደረቦች ላይ ቁጭት ያለበት ሰው እዚህ ውስጥ ይገባል ይላል፣ ክህደት ውስጥ ይገባል። በእነሱ ላይ ጥላቻ ያለው ሰው ማለት ነው። ወዐደ አላሁ አለዚነ አላህ ስብሓነሁ ወተዓላ ቀጥሯል እነዚያን አመኑ ያመኑትን ወዐሚሉ ሷሊሓት መልካም የሰሩትንም እንደዚሁ ሚንሁም ከነሱ መግፊረተን ወአጅረን ዐዚማ ምህረትንና ትልቅ የሆነን ምንዳ ቀጥሮላቸዋል አላህ ስብሓነሁ ወተዓላ ለነሱ ነው። ጠይብ ወቃለ ተዓላ አላህ ስብሓነሁ ወተዓላ ብሏል። እንግዲህ ይህንን ያለው ፈይእን ወይ ደግሞ ከካዲያን የሚገኝን ምርኮ ማከፋፈልን በተመለከተ አንዳንድ ነገሮችን ከጠቀሰ በኋላ ነው አላህ ስብሓነሁ ወተዓላ ከሚገባቸው ውስጥ እነማን ናቸው? ሊልፉቀራኢ ልሙሃጅሪን ድሆች ለሆኑ ሙሃጅሮች አለዚነ እነዚህ ኡኽሪጁ ሚን ዲያሪሂም ከመኖሪያዎቻቸው የተወጡ የሆኑ ያኒ ያስወጧቸው የሆኑ ወአምዋሊሂም ከገንዘቦቻቸውም እንደዚሁ እነሱም እንግዲህ በዚህ ሁሉ ነገር የብተጉነ ይፈልጋሉ ፈድለን ሚነላሂ ወሪድዋና አላህ ስብሓነሁ ወተዓላ የሆነን ችሮታና ውዴታ ይፈልጋሉ። ወየንሱሩነ አላህ አላህ ተባረከ ወተዓላን ይረዳሉ። የአላህን ዲን መርዳት ነው አላህ ተባረከ ወተዓላን መርዳት። ወረሱለሁ መልእክተኛውንም እንደዚሁ። ኡላኢከ እነዚያ ሁሙ ሷዲቁነ እነሱ እውነተኞች ናቸው። ሙሃጅሮች ሁኔታቸው ይህንን ይመስላል ነው። ገንዘቦቻቸውን መኖሪያቸውን ጥለው ወጥተዋል። የአላህ ተባረከ ወተዓላን ውዴታና ችሮታ በመፈለግ አላህና መልእክተኛውን ይረዳሉ። እውነተኞችም ናቸው። ይህንን ሁሉ በሚያደርጉ ጊዜ ከልባቸውና እውነተኞች ሆነው ነው የሚያደርጉት። ወለዚነ እነዚያ ተበወኡ ዳረ ሀገሪቱን መኖሪያ ያደረጉ እነዚህ ደግሞ አንሷሮች ናቸው። ወልኢማን ኢማንንም እንደዚሁ ኢማን መኖሪያ አይደረግም አሉ ዑለሞች። ነገር ግን በጣም የተመቹ ወይ ደግሞ ልባቸው ውስጥ ሰርጾ የገባ ከመሆኑ አንጻር እንደዚህ ተገለጸ ነው። ወልኢማን ሚን ቀብሊሂም ከነሱ በፊት ዩሒቡነ ይወዳሉ መን ሃጀረ ኢለይሂም ወደ እነሱ የተሰደደውን። እዚህ ላይ ሚን ቀብሊሂም ሲባል ምንድን ነው ያሉት ዑለሞቻችን? በእርግጥ አንድ ነገር ብቻ አይደለም የተባለው። እነሱ ያኒ ሙሃጅሮች መዲና ከመግባታቸው በፊት ማለት ነው ኢማን ተመችቷል እነሱ ላይ ኢማንን ተቀብለዋል። يحبون ይወዳሉ من هاجر إليهم ወደ እነሱ የተሰደተን ይወዳሉ፣ ሙሃጅሮችን ይወዳሉ። እንደሚታወቀው ብዙ ሰው ወደ እሱ የተጠጋን የሚወድ አይደለም። ሰዎች ሲጠጓቸው የሚወዱ አይደለም፣ የሚንቁ ነው የሚሆኑት። ነገር ግን አንሳሮች ተቃራኒ ነበሩ። ፍጹም በእጅጉ ይወዷቸው ነበር፣ ወንድሞቻቸውን ያከብሯቸው ነበር። ወላ የጅዱነ አያገኙም፣ ፊ ሱዱርሂም በልቦቻቸው ውስጥ ሓጀተን ጉዳይን ፍላጎትን አያገኙም፣ ሚማ ኡቱ ከተሰጡት እነማን ከተሰጡት? ሙሃጅሮች ከተሰጡት። ሙሃጅሮች በተሰጡት ነገር ላይ እነሱ ጉዳይ የላቸውም፣ ልባቸው በዛ የሚንጠለጠል አይደለም። ይሄ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ለሙሃጅሮች የሰጧቸው ከካህዲያን የተገኘ ምርኮ ነበር። በዚህ ላይ እነሱ ልባቸው የሚንጠለጠል አልነበረም፣ አንሷሮቹ ማለት ነው። ወዩሲሩነ ይመርጣሉ፣ ዐላ አንፉሲሂም በነፍሶቻቸው ላይ ይመርጣሉ፣ በነፍሶቻቸው ላይ ይመርጣሉ። እነማን? ወንድሞቻቸውን ሙሃጅሮችን። ወለው ካነ ቢሂም ኸሳሳ በእነሱ ላይ ኸሳሳ ረሃብ ቢኖርም እንኳን ማለት ነው ያስቀድማሉ እነዛን ወንድሞቻቸውን።
ومن يوق شح نفسه የነፍሱን ስስት የሚጠበቅ فأولئك هم المفلحون እነዚያ እነሱ ድልን የሚያገኙ ናቸው። ትልቁ ድል ምንድነው? እንግዲህ ከጀሃነም ነፃ መውጣትና ጀነትን ማግኘት ነው። በነገራችን ላይ ስስት የሚባለው ነገር በእጅጉ አጥፊ ነገር ነው። ነብዩ عليه الصلاة والسلام أهلك من كان قبلكم ብለው ጠቅሰውታል። ከእናንተ በፊት የነበሩ ሰዎችን አጥፍቷል ብለዋል። አላህ Subhanahu Wa Ta'ala ቁርአን ላይ አውግዞታል። ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط فتقعد ملوما محسورا። እጆችን ወደ አንገት የታሰረች አታድርግ፣ መዘርጋትንም ሁሉ አትዘርጋት። እንደውም የሹህ የሚባለው በእጅጉ የከፋው ስስት ነው ብለው ይገልጹታል ዑለሞቻችን። እጆችን ወደ አንገት የታሰረች አታድርግ፣ መዘርጋትንም አትዘርጋት፣ አባካኝ መሆኑ የተወገዘ ነው በሸሪዓችን። የተወቀስክ የተቆጨ ሆነህ ትቀመጣለህና ነው። ففي هذه الآيات እነዚህ አንቀጾች ውስጥ أن الله سبحانه الله تبارك وتعالى አላህ ጥራት ይገባውና أثنى على المهاجرين والأنصار በሙሃጅሮችና በአንሳሮች ላይ አወድሷል። ووصفهم ገልጿቸዋል። بالسبق إلى الخيرات ወደ ኸይር በመሽቀዳደም ወደ ኸይር ስራዎች በመሽቀዳደም ገልጿቸዋል። وأخبر ተናገረ أنه قد رضي عنهم እሱ ከነሱ መውደዱን ተናገረ። وأعد لهم الجنات አትክልቶችን እንዳዘጋጀላቸው ገልጿል። ووصفهم ገልጿቸዋል بالتراحم በመተዛዘን فيما بينهم በመካከላቸው፣ والشدة على الكفار በከሃዲያን ላይ ደግሞ ጠንካሮች መሆናቸውን ገልጿል። ووصفهم ገልጿቸዋል بكثرة الركوع والسجود ሩኩዕና ስጁድን እንደሚያበዙ፣ وصلاح القلوب ልቦቻቸው ደግሞ የጠራችና የተስተካከለች በመሆኗ፣ وأنهم እነሱ يعرفون ይታወቃሉ بسيما الطاعات بسيما በምልክት الطاعات والإيمان በኢማንና በመታዘዝ ምልክቶች፣ وأن الله سبحانه وتعالى اختارهم መርጧቸዋል لصحبة نبيه ለነቢዩ ባልደረባነት፣ ليغيظ بهم በእነሱ ሊያስቆጭ أعداءه ጠላቶቹን الكفار ከሃዲያን የሆኑ ጠላቶቹን ሊያስቆጭ በእነሱ ማለት ነው። كما وصف المهاجرين ሙሃጅሮችን እንደገለጻቸው بترك أوطانهم አገሮቻቸውን በመተው وأموالهم ገንዘቦቻቸውንም እንደ من أجل الله ለአላህ سبحانه وتعالى ብለው ማለት ነው። ለአላህ تبارك وتعالى ብለው ማለት ነው። ونصرة دينه ሃይማኖትንም ለመርዳት ብለው ሌላ ምንም አይነት ዓላማ አልነበራቸውም። ሀገራቸውን ጥለዋል፣ ቤቶቻቸውን ጥለዋል፣ ቤተሰቦቻቸውን ጥለዋል። ይህን ሁሉ ያደረጉት ግን ለምንድን ነው? ለዲን ነው፣ ለሌላ ነገር አልነበረም። وابتغاء فضله የእሱን ፈድል በመፈለግም እንደዚህ ورضوانه የእሱን ውዴታ በመፈለግም። ዛሬ ዛሬ ነገሩ ተገልብጧል። ለዲን ሲባል ዲን እየተሸጠ ነው ያለው። عفوا ለዱንያ ሲባል ዲን እየተሸጠ ነው ያለው። አቋም እየተሸጠ ነው ያለው። በርካታ ነገር ውስጥ እየተገባ ነው ያለው። ይሄ ሁሉ ለምን ሲባል ነው? ለዱንያ ሲባል ማለት ነው። ووصف الأنصار بأنهم أهل دار الهجرة طيب وأنهم እነሱ صادقون في ذلك በዚህ ላይ ደግሞ እውነተኞች መሆናቸውን ገለጸ። ووصف الأنصار አንሳሮችን ገለጸ بأنهم እነሱ أهل دار الهجرة والنصرة የሂጅራና የስደትና የኑስራ የመርዳት አገር ባለቤቶች በመሆናቸው፣ والإيمان الصادق ትክክለኛ የሆነ ኢማን ባለቤቶችን በመሆናቸው፣ ووصفهم ገለጻቸው بمحبة إخوانهم ወንድሞቻቸውን በመውደድ المهاجرين ሙሃጅሮች የሆኑትን ማለት ነው። ቅድም እንዳልነው ብዙ ጊዜ ሰው ከሱ ከጃይ መሆኑን ባወቀ ጊዜ ደስተኛ የሚሆንበት ሁኔታ እየጠበበ ነው። ብዙዎቻችን እንዲህ አይነት ሁኔታ ውስጥ ነው ያለነው። ሰዎች ከኛ እንደሚፈልጉ ካወቅን ለሰዎች ያለን ክብር ዝቅ ያለ ነው የሚሆነው። በል ንቀት ውስጥ እንገባለን። መጥፎ ንግግር ውስጥ፣ በእነሱ ላይ መጥፎ ስራ መስራት ውስጥ እንገባለን። وصف الأنصار بأنهم أهل دار الهجرة والنصرة والإيمان الصادق، ووصفهم بمحبة إخوانهم المهاجرين وإيثارهم على أنفسهم በነፍሶቻቸው ላይም እንደሚያስበልጧቸው፣ ومواساتهم لهم ለእነሱ ደግሞ ውለታን በመዋላቸው፣ وسلامتهم من الشح ከስስትም የጸዱ በመሆናቸው፣ وبذلك በዚህ حازوا على الفلاح ፈላሕን ጠቀለሉት፣ ያዙት፣ ጨበጡት፣ ድልን ማለት ነው። هذه እነዚህ እንግዲህ بعض فضائلهم العامة አጠቃላይ የሆኑ ከፊል ፈዳኢሎቻቸው ናቸው።
ትልልቅ ነገሮቻቸው ናቸው፣ ብልጫዎቻቸው ናቸው። አሁን የጠቀስናቸው የሰሓቦች ማለት ነው፣ የሙሃጅሮችና የአንሳሮች። ወሁናከ ፈዳኢል አሉ፣ እዚህ ላይ አሉ ፈዳኢሎች ደግሞ ኻሳ ልዩ ሆኑ ወመራቲብ ደረጃ የፍዱሉ ቢሃ ከፊሉ በሷ የሚበልጥባት ባዕዱሁም ባዕዷ ከፊሉ ከፊሉን የሚበልጥበት ማለት ነው። ረዲየላሁ ዐንሁ። ወዛሊከ ይህ ደግሞ ቢሐሰቢ ሰብቅህም ይህ መበላለጣቸው ደግሞ በምንድን ነው? ቢሐሰቢ ሰብቅህም በመቅደማቸው አንጻር ኢለል ኢስላም ወደ እስልምና ወልጂሃድ ወልሂጅራ ወደ ጂሃድም ወደ ሂጅራም በመቅደማቸው ምክንያት ነው። ሰሓቦች ውስጥ ራሱ እንደዚህ አይነት መበላለጥ ይኖራል። ከፊሉ እየቀደመ በመሆኑ ከፊሉ ደግሞ ወደኋላ ከዛኛው አንጻር የዘገየ በመሆኑ ያኛው የቀደመ ይሆናል፣ ይሄኛው ደግሞ የተቀደመ ይሆናል። እነሱ ይቀዳደማሉ ከተባለማ አጠቃላይ ሰሓቦች ደግሞ ሌላውም መቅደማቸው ሚን ባቢ አውላ ነው፣ ተቀዳሚ ነው። ወልጂሃድ ወልሂጅረቲ ፈአፍደሉ ሰሓበቲ ከሰሓቦች ሁሉ በላጮች አልኹለፋኡ አልአርበዓ ናቸው። እነዚህ አቡበከር ወዑመር ወዑስማን ወዓልይ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በህይወት እያሉ አቡበከርን ዑመርን ያስቀድሙ ነበር የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች። ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም አስበልጠው አቡበክርን ያቀርቡት ነበር። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ባላሰገዱ ጊዜ ያስቀድሙት የነበረው አቡበክርን ነበር። ለዚህም ነው ዑለሞቻችን ይሄ ሁሉ ስራዎቻቸው ነቢዩ ዓለይሂ ሰላቱ ወሰላም ከኋላቸው መሪ መሆን ያለበት አቡበክር መሆኑን መጠቆማቸው ነው ብለው ይላሉ። ከፊል ዑለሞቻችን እንደውም ነስ ነው ብለውታል። ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፏቸው መልእክቶች የማያሻሙና ግልጾች ናቸው፣ ከኋላ አቡበክር ይሁን አይነት ነው። ሌሎቹ ደግሞ ነስ አይደሉም፣ ነገር ግን ጠቋሚ መረጃዎች ናቸው። ታመውም እያለ ነቢዩ ዓለይሂ ሰላም ሙሩ አባ በክሪን ፈልዩሰሊ ቢናስ ይሉ ነበር። አቡበክርን ንገሩትና ፈልዩሰሊ ቢናስ ሰዎችን ያሰግድ ብለው ይሉ ነበር። ሌሎች በርካታ መረጃዎችም አሉ። ثم ከዚያም በቅየቱ العشرة المبشرين بالጀና የተቀሩ አስሮቹ በጀነት የተበሰሩ ናቸው። وهؤلاء هم وهم هؤلاء الأربعة እነዚህ አራቶቹና እንግዲህ አራቱ አፍወን አስሮቹ በነቢዩ ዓለይሂ ሰላቱ ወሰላም አንደበት የተበሰሩ ናቸው ጀነትን ማለት። ነገር ግን እነዚህ ብቻ አይደሉም፣ አንድ ቦታ ላይ መጣ እንጂ ይሄ ሌሎችንም አብስረዋል በርካቶችን ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ወጠልሓ ጠልሓ አንዱ ደግሞ ዙበይር ብኑ ልዓዋም አለ፣ ዓብዱራሕማን ብኑ ዐውፍ አለ፣ ወአቡ ዑበይዳ ብኑ ልጀራሕ አለ፣ ወሰዕድ ብኑ አቢ ወቃስ ወሰዒድ ብኑ ዘይድ አለ። እነዚህ በሙሉ ነቢዩ ዓለይሂ ሰላቱ ወሰላም የመሰከሩላቸው ታላላቅ ሰሓቦች ናቸው። ወየፍዱሉ ልሙሃጅሩነ ሙሃጅሮች ይበልጣሉ፣ ዐለ ልአንሳር በአንሳር ላይ ይበልጣሉ። ለዚህም ነው ነቢዩ ዓለይሂ ሰላም ለውላ ልሂጅራ ለኩንቱ ምርአን ሚነል አንሳር ይላሉ። ሂጅራ ባይኖር ኖሮ እንደው ከአንሳር ሰዎች ውስጥ በሆንኩኝ ነበረ ብለዋል። ግን ሂጅራ አለ፣ ስለዚህ እሱ ይቀድማል ነው። ሙሃጅሮች ይቀድማሉ፣ ከዛም ይከተሏቸዋል አንሳሮቹ። ወአህሉ በድር በድር የተሳተፉ በድር ትልቅ ታሪክ ነው በኢስላም ታሪክ ውስጥ ማለት ነው። ይህንን ትልቅ ጦርነት የተሳተፉ የነቢዩ ዓለይሂ ሰላም ባልደረቦችም ደረጃ አላቸው ነው። ሁለተኛው ሂጅራ ዓመት ላይ የተፈጸመ ነው። ወአህሉ በይዓት ሪድዋን በይዓት ሪድዋንም እንደዚሁ የነቢዩ ዓለይሂ ሰላም ባልደረቦች ከነቢዩ ጋር ቃል ተጋብተው ነበር 8ኛ ዓመት ሂጅራ ላይ ማለት ነው ሁደይቢያ። ወየፍጡሉ ይበልጣል መን አስለመ የሰለመ ቀብለ ልፈትሕ ገልጽ መጥቷል ቁርአን ላይ። ይህም ከፈትሕ በፊት ወቃተለ የተጋደለ አላ መን አስለመ ባዕደ ልፈትሕ ከፈትሕ በኋላ ከሰለመውና ከተጋደለ ይሄ ፈትሕ ሁደይቢያ ነው ተብሏል። ሌሎቹ ደግሞ የመካ ነው ብለውታል። ወላሁ ተዓላ አለም። ብቻ ግን የምንረዳው ነገር ምንድን ነው? ቀድመው የሰለሙትና ቀድመው የታገሉት ከኋላ መጥተው ሰልመው ከታገሉት የበለጡ ይሆናሉ ነው። ይህን ይመስላል ነው። ግን በአጠቃላይ ወኩለን ወዐደ አላሁ ልሑስና አላህ ስብሓነሁ ወተዓላ ለሁሉም ሑስናን ጀነትን ቃል ገብቶላቸዋል ነው። መጀመሪያ ከሁደይቢያ ወይ ደግሞ ከፈትሕ በፊት የሚሆን በኋላ የሰለሙትና የታገሉትን ሁሉ አላህ ስብሓነሁ ወተዓላ ወኩለን ወዐደ አላሁ አልሑስና ብሏቸዋል። ግን መበላለጡ እንዳለ ሆኖ ማለት ነው። በአጠቃላይ እንግዲህ ይህንን ይመስላል የአህሉ ሱና ወልጀማዓ አቋም በነቢዩ ዓለይሂ ሰላም ባልደረቦች ላይ ምንድነው? እነሱ ምርጦችና ከሁሉም የበለጡና የቀደሙ ናቸው። ማንም ቢሆን ከኋላ መጥቶ እነሱን ሊደርስባቸው አይችልም፣ እንኳን ሊቀድማቸው ይቅርና ማለት ነው። ምንም ያህል የዕልም ደረጃ ላይ ቢደርስ፣ ምንም ያህል የተቅዋ ደረጃ ላይ ቢደርስ እነሱን ሊደርስባቸው የሚችል አይሆንም። ምክንያቱም እነሱ የነብዩ ዓለይሂ ሰላም ባልደረባ በመሆን ያገኙት ደረጃ አለ። ይህ ደረጃ ደግሞ በሌሎች መልካም ስራዎች ሊገኝና ሊደረስበት የሚችል አይደለም ነው። ያው ቀጣይ ላይ በመካከላቸው በተከሰቱ አንዳንድ ችግሮችና አለመግባባቶች ብዙ ነገር ተብሏል። እንግዲህ ነገር ግን የአህሉ ሱና ወል ጀማዓ አቋም ምን ይመስላል የሚለውን እንመለከታለን። ወላሁ ተዓላ አዕለም። ወሰሊ ወሰሊም ዐላ ነቢይና ሙሐመድ።